በ1927 በኢትዮጵያ አቆጣጠር የመጀመሪያው የመንፈስ ቅዱስ እንቅስቃሴ አፍሪካ ውስጥ በዛ time ላይ ስለ ፈውስ ስለ ምናምን አያውቁም። ነገር ግን ስማቸው የሆነ የወለጋ ተወላጅ ናቸው። ስለ መንፈስ ቅዱስ ሰሙ፣ መናገር ጀመሩ፣ ሰዎችን ይፈውሱ ጀመር። በሚደንቅ ሁኔታ ታምራት ማየት ጀመሩ። እንቅስቃሴው ልክ ሲጀመር የመጀመሪያ የጣሊያን ወረራ መጣ። ምን እንዳረጉ ታውቃላችሁ? የመጀመሪያ የወሰዳቸው እሳቸውን ነው። Issue የሚመስልህ የትኛውን ትርምስ አንተ የሚመስልህ እንትን መንፈሳዊ ነው። መንፈሳዊ ከኢትዮጵያ የሚነሳ ሰላም ቢሆን ከኢትዮጵያ የሚነሳ ኃይል አለ። ያቺን ኃይል እንዳይንቀሳቀስ ነው። ልክ 55 ላይ ሲጀመር የመንፈስ ቅዱስ እንቅስቃሴ ማለት ወጣቶች የእግዚአብሔር ቃል ምናምን እያሉ እንቅስቃሴ ሲጀመር ኃይለኛ እንትን ተጀመረ፣ revolution እንቅስቃሴ ሲጀመር 57 58 ላይ ወዲያውኑ ታፍሰው ገቡ። ተበተነ ያ group። እንደገና 60ዎቹ ላይ መንቀሳቀስ የጀመሩ ሰዎች 66 ላይ ሲመጣ አብዮት ቶሎ ብሎ ፈነዳ። የመጀመሪያው target አሁንም መንፈስ ቅዱስ የሚንቀሳቀስባቸውን ሰዎች መያዝ ሆነ። አብዮት ነው ምናምን ነው እንቅስቃሴ ነው ምናምን ይባላል። ቁጭ ብለህ ግን ካሰላኸው እንደ መንፈሳዊ ሰው እንዳለብህ ኃላፊነት ቁጭ ብለህ ካየህ ሁል ጊዜ target ኡ ከዚህ የሚነሳውን እሳት ምን ማለት ነው? ማጥፋት ነው። 70ዎቹ ላይ እንቅስቃሴ ሲጀመር መንግስቱ ውትድርና ብሎ ወጣቶቹን የመጀመሪያ ተሰላፊ ያደረጋቸው። በደንብ ተረዳ። ሁል ጊዜ ዲያብሎስ ስራው የእግዚአብሔርን መንግስት ማዳፈን እንጂ ሰው በላ አልበላ አይደለም ችግሩ። ሰው ሆነለት አልሆነለት አይደለም ችግሩ። አሁን ደግሞ shift ማድረጊያ ነው። በዚህ መካከል ላይ የሚቆሙ ሰዎች ለእግዚአብሔር ፊት አሁን ከዚህ በኋላማ አንሸወድም፣ ከዚህ በኋላ የምንናገረው ይሰራል ብለው የሚቆሙ ሰዎች ከመጡ እችን ካለፍናት እኔ እነግርሃለሁ 10 ዓመት ባልሞላ አፍሪካን ልምሽክ ነው የምናደርገው። ከምነግር በላይ እንደዚህ ህዝብ የሚጸልይ ህዝብ እኔ አላየሁም። እግዚአብሔር ረድቶኝ ብዙ ሀገር አይቻለሁ። እንደዚህ ህዝብ የሚጸልይ ህዝብ አላይ። እንደዚህ ህዝብ mean የሚያደርግ ህዝብ ከልቡ ኦ ብሎ ፈሪሃ እግዚአብሔር ያለው ህዝብ አላየሁም። አስተሳሰቡ ሌላው ቢቀር በውስጡ ኧረ ተው እግዚአብሔር አለ የሚል ነገር አለ። ክፉ ሰው የምትለው ጎረቤት ሀገር ብትሄድ እጅ ላይ ቀለበቱን ለመውሰድ ካሰበ እጅን ቆርጦ ይወስደዋል። እዚህ ሀገር እንኳን ሌባ ከሰረቀክ ቀስ ብሎ ሳታቅ ይሰርቃል። አልገባም ፈረንሳይኛ። ስለዚህ በመግደልና በእቃ መካከል ያለውን እንኳን ምን ያን እግዚአብሔር ያከበረውን ነገር ያከብራል። ልክ ጌታን ሲያቅ ደግሞ ወይንም እግዚአብሔርን ሲወድ ደግሞ ልቡን ይሰጣል። Only ያልተማረው አስተማሪ ስለሌለው ስለ እምነት አልገባውም። አገራችን ይሄ ነው ችግሩ። በቃ ስለ እምነት አልገባውም። እምነት ማለት ምን ማለት እንደሆነ አልገባውም እንጂ ሃይማኖት ብሎ ፈረሃውን ይዞ ልብ ውስጥ አስቀምጦ መንቀሳቀስ የኛ የግላችን ነው። ወርቅ እኮ የሚሸጥበት ሀገር ነው። በመስታወት በ box የምትለው መስታወቱ አንዳንዱ መስታወት እንዲህ የተሰነጠቀ ሆኖ ወርቅ ይሸጣል። ንጹህ ወርቅ። እኔ እንግሊዝ ሀገር አላየሁም brother። ወርቅ ለመግዛት ካሰብክ artificial የተሰራ ፊት ለፊት ነው። ከዛ አንድ ክፍል ቤት ትገባለህ፣ security አለ። ከዛ ሁለተኛ ክፍል ትገባለህ፣ ሌላ security አለ። ሶስተኛ ክፍል ገብተህ ነው ወርቁን real ኡ የምታገኘው። እዚህ ሀገር የተንጣለለ ወርቅ ያውም 9 ካራንት የሆነ ወርቅ እኮ ነው። አልገባም። እኛ እኮ 24 ካራንት 24 እኮ ነው ፊት ለፊት የተቀመጠው። እዛ እኮ 9 ካራንት መዳብ ብር እሱ እኮ ነው። እንደዚህ think አድርግ። አሁን ሌባው እንኳን ስለሚፈራ ነው፣ እግዚአብሔርን ይፈራል። ይሄ ምንድን ነው? ቤተሰባዊ ነገር life አለው። እግዚአብሔር ይሄ ሰውን ትንሽዬ የእምነት ህይወትን ቢከትበት፣ ስለ እምነት የሚያስተምረው ሰው አግኝቶ ቢያገኝ ምድርን ነው የሚገለብጥ። ምክንያቱም እግዚአብሔር እኮ ከልብ ጋር ነው፣ ከልብ ጋር ነው። ስለዚህ ለዚህ ትልቁ ዓላማው ከዚህ የሚነሳ ሰራዊት አለ። ጎረቤትን ዞር ብለህ ስታይ 99.9 የሚሆን ጌታን የማያውቅ ነው። ክርስቶስ የሌለው ህዝብ ነው። ወደ ግራም ብትል ወደ ቀኝም ብትል ወደ ምናም ብትል ከመደነቅ በስተቀር ኦ ኦ ብለህ ነው የምትቆመው። ይሄ ሁሉ ኃላፊነት ግን አንተ ላይ ነው ያለው። አንተ የምታስበው እና አሁን የምንጸልየው አንድ እንሆናለን ከጅቡቲ ጋር፣ ከሶማሌ ጋር፣ ከኤርትራ ጋር፣ እንዲሁም ደግሞ ከምንድን ነው የሚባለው ከሱዳን ጋር አንድ እንሆናለን ምናምን ስልህ እንደው አንድነት ናፍቆኝ ይመስላል። ቀላል ነው። አንተ ከገባ ወንጌል ገባ። እየሰማችሁ ነው። አንተ ከገባ ምን ገባ? እኛ እኮ የምናስበው እሷን ነው። የተጠራንበት ጥሪም ወደፊትም ልንሆን የሚገባውም የዚህኛው ጥሪ ነው ያለን። ስለዚህ ለዚህ ነገር ቃል ስናወጣ ታሪክ ምን ይላል? ይቀየራል። አምናለሁ አምናለሁ ከኢትዮጵያ የሚወጣ ሰራዊት አለ። እሱም አንተ ነህ። በፈለገው መንገድ ይሁን አንተ ነህ። ምን ይታወቃል? ወይ ሶማሊያዊ ወይ ሱዳናዊ ወይ ኬንያዊ ወይ ኤርትራዊ ታገባና ትጀምራለህ። አይ የለም ማን ፈረደብህ ኢትዮጵያዊ ያግባ ብሎ? ማንም። ምን ይታወቃል? Who knows, who knows, life እንደዚህ ነው። በዛው ምክንያቱም የሚገባበትን መንገድ አታውቅም። ምን ይታወቃል? ሱቅ ትከፍትና በሱቅ እዛ ሀገር ላይ ከፍተክ አንተ እየነገድክ የምትቀጥራቸው የእነሱ ዜጋ ናቸው። ኑ ግቡ ምናምን ብለህ ያንተን ወንጌል ትነግራለህ። እነሱን ነካ ማለት ሌሎቹንም ምን አረግ ነካ። እኔ እንትን ሶማሊያ ሀገር ሲሄድ ሰውየው ነግሬ የለ ቡና አፍልተው ምራቁን ፑ ብሎበት ጠጣው ሲለኝ በህይወቴ እኔ ቡና ጠጥቻለሁ። ትፋ ሲለኝ ፑ እሱ ሰውየው ሲጠጣ ሳይ የኔም ምራቅ ጠጥቷል፣ እኔም ብጠጣው ምን ከዚህ በኋላ የኔ ደም ነካለ። አየህ አሁን ምን አገኘሁት? እሱን አገኘሁት። እሱ ግን ትውልድ አለው የለውም? አእምሮክ እግዚአብሔር የሚጠቀመው በሰው ነው። አንተ እንደሱ አስብ። የሚጠቀመው በሰው ነው። አንተን ደግሞ እንዲጠቀምብህ ፈቅዷል። ምርጫው አደረገ። እንዴት መረጠ? No idea። ክፉ ነኝ እንኳን ብትል ከናዝሬት መልካም ነገር ይወጣል። ከናዝሬት መልካም እኔ እንደዚህ አይነት ሰው እንዲያጠፋው እንዲገደልኩ እንዲህ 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 ብለህ 40,000 ነገር ብትዘረዝር እግዚአብሔር ግን ከዚህ መልካም ነገር ምን ይላል? ይወጣል። ወሰነ በቃ። ስለዚህ አንድ ውሳኔ ወስን ዛሬ። እውነተኛ የሚሄድበት ቦታ ላይ ሄዳለሁ፣ እላካለሁ፣ እሰራለሁ፣ ወንጌሉ በእኔ ይሄዳል።
ምን ሰው ነህ? ኃያል ሰው፣ ብርቱ ሰው፣ ማድረግ የሚችል ሰው። ደግሞም ይፈጸማል። ድጋሜ ላለው ይፈጸማል። አሁን የምትሰራው የምታደርጋቸው ነገሮች በሙሉ ለዛኛው የሚያስኬድ መንገድ እንጂ እሱ የመጨረሻ ህይወትህ አይደለም። ሊሆንም ምን አይልም አይችልም። ደግሞም እኔ ባረኩ። ከዚህ ቀን ጀምሮ አይኖችህ ተከፈቱ። ከዚህ ቀን ጀምሮ ስትናገር ክልልን ወረስከው። የትኛውም ክልልን ወረስከው። አህጉርን ወረስከው። አፍሪካን ወረስከው። እንዲሁም ሌላ ዓለማትን ወረስከው። መጀመሪያ ግን በዚህ ክልል ላይ ወጣህበት። በምድራችን ክልል ላይ ሄድክበት። እድል ፋንታክ ነውና ወረስካቸው። እድል ፋንታክ ነውና ወረስካቸው። ጮክ በልና እድል ፋንታዬ ነው በል እባክህ። ድጋሚ በለው እስቲ፣ ድጋሚ በለው እስቲ። ልዩ ሰው ነኝ በል እስቲ። ብቃት ያለኝ ሰው ነኝ በል እስቲ። ብቃቴም እግዚአብሔር ነው በል እስቲ። ተፈጸመ ዛሬ፣ ተፈጸመ ዛሬ፣ ተፈጸመ ዛሬ። አምናለሁ ሌላ ዓለም ውስጥ ነን። እዚህ አሁን ከምናያት ጠባቧ ከኢትዮጵያ ፖለቲካ ውጭ ነን። እኔ ውጭ ነኝ በል እባክህ። ከልቤ ነው የምልህ። ጠባቧ አልፎ የሚሄድ ነገር አለን። በዚህ በጠባቡ የምንገመት አይደለንም። ሰፊ ነን። ለምድር እንበቃለን። በደንብ አስተውል። There is something ሊንቀሳቀስ ያለ ነገር ስላለን እና አሜሪካን የሚባል ሀገር በፍቅር እዚህ ሀገር የመጣው የሆነ ነገር ተነሳ ሲባል እንኳን እኔ ልፈትሽልሽ አሜሪካ በራሴ ወጪ CIA ዎች እንደገናም ደግሞ የራሽያው እንደገናም የምንድን ነው ስሙ የእስራኤል አይደለም፣ በቃ በነፃ እኛ እናደርጋለን። እናንተ ሰዎች የሚነሳ ነገር አለ። በመንፈስ ዓለም እንደ ቮልካኖ ሆኖ የሚነሳ ነገር አለ። ማለት እንደ እሳተ ጎሞራ የሚወጣ ነገር አለ። አምናለው በኢየሱስ ስም ከመካከላችን ላይ እንደ ኃያል ብርቱ ዓለምን የሚነቀንቅ ኃይል ያለው የእግዚአብሔር መንፈስ ቅዱስ የሚንቀሳቀስበት ሰዎች ወጡ። ከምድራችን ተነሱ። ከምድራችን ተነሱ። ያልጠበቅናቸው ያልገመትናቸው እንዲህ ነው እንደዛ ነው ያልተባሉ ተነሱ። ይህ አንተ ሆንክ በኢየሱስ ስም። የአባቶቻችንን ታሪክ የሐዋርያቶችን ስራ ደገም ነው ደገም ነው ደገም ነው። በገባንበት ሁሉ ምድሪቷ ትታወካለች። የጨለማው ስራ ይነሳል። የብርሃን ኃይል ይገለጣል። ጮክ በልና የብርሃን ልጅ ነኝ በል እባክህ። ድጋሚ በለው፣ ድጋሚ በለው። እኔ ዛሬ ልባርክህ እንዲህ ብዬ እናገራለሁ። ልትሄድ ፍሬ ልታፈራ ተሹመሃል። ልትሄድ ፍሬ ልታፈራ ተሹመሃል። ፍሬህም እንዲኖር ተሹመሃል። ፍሬም እንዲኖር ተሹመሃል። ልትሄድ ፍሬ ልታፈራ ተሹመሃል። ፍሬም እንዲኖር ተሹመሃል። ፍሬም እንዲኖር ተሹመሃል። ጮክ በልና ፍሬ እንዲኖር ተሹሜያለሁ እያልክ 7 ጊዜ በል እባክህ። ለመጨረሻ ጊዜ ማን ተፈጸመ ዛሬ በኢየሱስ። ዲዱስ ልትሄዱና ፍሬ ምን ልትሉ ልታፈሩ ፍሬያችሁም እንዲኖር ምን ብያችኋለሁ? ሾሜያችኋል። ስለዚህ የተሾምክ ሰው ነህ። የእግዚአብሔርን አደራ በላይክ ላይ የተቀመጠ ሰው ነህ። ጮክ ብለህ የእግዚአብሔር አደራ እኔ ላይ አለ በል እስኪ።
ድጋሚ በለው እስኪ፣ ድጋሚ በለው እስኪ፣ ድጋሚ በለው እስኪ። ይህንን አደራ ይዤ እወጣለሁ በል እባክህ። ይህ ድል ፋንታዬ ነው በል እስኪ። ድጋሚ በለው፣ ይህ ድል ፋንታዬ ነው በል እስኪ። ተፈጸመ ዛሬ፣ ተፈጸመ ዛሬ፣ ተፈጸመ ዛሬ። ዛሬ ስትጸልይ ስለ እንትን አታስብ። ስላለህበት የህይወት መስመር ወይ ያለበት ችግር አታስብ። አደራውን አስብ። ምስራቅ አፍሪካ ሁሉ ያንተ ነው። አደራውን አስብ። ድጋሚ ይላል፣ ምስራቅ አፍሪካ ሁሉ ያንተ ነው። አደራውን አስብ። ዞር ስትል የሚጠብቀው ማንንም አይደለም። ከየት መጥተው ያግኟቸው፣ ከየት መጥተው ሲግቡባቸው። ነገር ግን ልትገባ የምትችል አንተ ብቻ ነህ። እግዚአብሔር ይሄን ደጅ ከፍቷል። በኢየሱስ አስባል። ማንም ሊገባ አይችልም። ሱማሌ ብትሄድ ማን ይገባል? እንዲህ ብትሄድ ጅቡቲ ማን ይገባል? ግን አንተ ግን access ኡ አለክ። እግዚአብሔር በዚህ መንገድ ከፍቶልሃል። እስኪ የኛ ዘመን ነው በል እስኪ፣ እንገባለን በለው። ድጋሚ በለው እስኪ፣ ድጋሚ በለው እስኪ። ተፈጸመ በኢየሱስ ስም። ሌላ ዓለም አለ፣ የከበረ ዓለም አለ፣ የሚሰራ ዓለም አለ። እስኪ ተገልጧል በል እስኪ፣ በእኔ በል ተገልጧል በል እስኪ። በማን ማን? እግዚአብሔር ራሱ ምን ብሏል? አንድ ሰው ለእስራኤል ለግብፅ መዳን ምክንያት ከሆነ፣ የራብ ዘመናቸው መለወጥ ምክንያት ከሆነ፣ አንድ ዳንኤል አንበሳ ጉድጓድ ውስጥ ተጥሎ አንበሳው ትራስ ሆኖ አድሮት ለአገሩ ከሱ አምላክ በስተቀር ሌላ አምላክ የለም ከተባለ፣ ይሄ ማለት አልፈው ሄደው ነው ወደ ሌላኛው አገር ባቢሎን ጎረቤት አገር አልፈው ሄደው ነው። እኛስ ብንሆን ለሌላው ምድር ተአምር የሚሰራ ጉልበት በእኛ ቢገለጠስ? ራስን እንደ ተራት የከበረ ጉዞ አለክ። የከበረ ጉዞ አለክ። እስቲ እኔ አምናለሁ በል እስቲ። የከበረ ሰው ነኝ በል እስቲ። ተፈጸመ፣ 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 ተፈጸመ። ወንጌል ሲያድግ by the way ወንጌል እያደገ ሲሄድ ይባርካል። ከተማውን ይባርካል፣ አስተሳሰብን ይባርካል፣ አወጣጥን ይባርካል፣ ወጣቱን ይባርካል። ምክንያቱም ወንጌል ሰላም ነው። ወንጌል ኃይል ነው። ወንጌል ሰውን ወደ ስራ ያዛል። ወንጌል ሰውን ወደ ፍቅር ያዛል። ወንጌል ሰውን ወደ ማስተዋል ያዛል። ስለዚህ ወደ ማስተዋል ሰው ይመጣ። ምክንያቱም እግዚአብሔርን ወደ መፍራት ሲመጣ ሰው ጥበብ አገኘ። ምክንያቱም የጥበብ መጀመሪያ የሆነው ማንም መፍራት ነው። ስለዚህ ሰው እግዚአብሔርን ከፈራ ለሌላው ጥበብ በር ምን ይልለታል? ይከፈታል። እንኪያስ እናገራለሁ፣ በዚህ ምድር ላይ ጥበብ ተለቀቀች፣ እግዚአብሔርን መፍራት ተገለጠ። ይሄ ብቻ አይደለም፣ ይህ ፍርሃት አልፎ ጎረቤት ሀገራችንን ወረሰ። እዛ ደግሞ ሲጀምር ሀገራቸው ተባረከ። ተፈጸመ። ዛሬ አምናለሁ በልሲ፣ ድጋሚ በልሲ፣ ድጋሚ በልሲ። ጠባብ አስተሳሰብ አበቃ በል። ተፈጸመ። እንነሳና ሁለት ሁለት ሰው እንያያዛለን። ዛሬ ኤርትራ ነገ ላይ እንትናች prime minister ኣችን ወደ ኤርትራ ይሄዳል። ስለዚህ ጥሩ አጋጣሚ ነው። ስብሰባ እናደርጋለን። እኛ ለሱ የምንናገረውን የምናውጀውን ምን ይላል እሱ ይናገርልናል። ሁለት ሁለት ሰው እንያያዛለን። ማናቸውም ከዚህ ቀደም ያለፈ ነገር እንዳይነሳ፣ ያለፈው ነገር ምን ብሏል? አልፏል። አዲስ ነገር፣ አዲስ ነገር የሚያስታርቅ፣ የሚያያይዝ፣ እንዲሁም ደግሞ ወደ ከፍታ የሚያመጣ ነገር፣ ለሁለቱ ምድር የሚጠቅም ነገር እንናገራለን። አሁን መናገር ጀምር። በኤርትራ ላይ በሚኖረው ፕሮግራም ላይ በፕሬዝዳንት ኢሳያስ አፈወርቂና እንዲሁም ደግሞ በጠቅላይ ሚኒስትራችን አብይ ጋር በሚኖረው ፕሮግራም አውጣ። አሁን አንተ ነህ የምትናገር። ተናገር። በዚህ ሰዓት ላይ ተናገር፣ ተናገር። በምድሪቷ ላይ፣ በኤርትራ ምድር ላይ ተናገር። አውጣ፣ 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 አውጣ። በኤርትራ ምድር ላይ አውጣ brother። በሚኖረው ስብሰባ ላይ ተናገር። ምድር ናት፣ እግዚአብሔር የፈጠራት ምድር ነው። ተናገር፣ ተናገርባት። ኤይ ኤላባሮዲያ ዜላባዶስ ተናገር brother፣ ተናገር። በዛ ምድር ላይ የሚሆነውን አውራ ጎበዝ። የበረከት ምድር ናት። የሰላም ሰዎች ቀንበር ይሰበር በል። ማናቸውም ሰው የጫነው ቀንበር ካለ በኤርትራ ምድር ላይ አንሳው። የኛ ቤተሰብ ናቸው፣ ወንድሞች ናቸው፣ እህቶች ናቸው፣ ቤተሰብ ናቸው፣ አካል ናቸው። ከዛ ምድር የሚነሳ ሰራዊት አለ ብሎኛል። ያ ምድር የበረከት ምድር አደርገዋለሁ ብሎኛል። ተናገር፣ በዚህ ሰዓት ላይ ተናገር። ኤርትራ የበረከት ምድር ናት ብለህ፣ የበረከት ምድር ናት። ተናገር፣ ተናገር brother። ቀንበሯን ስበር፣ ድህነቷን ስበር። ይሄ የድህነት መንፈስ መውጣት አለበት። ከዛ ምድር ላይ መውጣት አለበት። የቁጣ የእልህ መንፈስ መውጣት አለበት። ሼላባዶሳ ኤላባዶሳ ማላጋዶሲያ ክፋት፣ ምቀኝነት፣ አድመኛነት፣ ዘረኝነት ከዛ ምድር አንሳ፣ አንሳ። በዚህ ሰዓት ላይ አንሳ። አብ ያልተከለው ሊኖር አይገባውም። አብ ያልተከለው ሊኖር አይገባውም። አብ ያልተከለው ሊኖር አይገባውም። ማላጋዶስ ኤሜጂ ላባዶሳ ሜላባሮዲያዳ ኬንደለቤዴሲ ኬንደለቤዴሲ ማጁላ ባጋይዳ ማጁላ ባዴሲያ ኤሜላሮቢ ኤሜላባሮዲያ ኤላካሲያ ሜላባሮስ ሜጂላባሮዳ ተናገር። ምድሪቷ ላይ የሚንቀሳቀስ ክፉ በሙሉ ያብቃ፣ ይሰበር፣ ይሰበር። ክፉ በሙሉ ያብቃ። ለሰው በጎነት፣ ለሰው ሰላም ክርስቶስ ሞቷል። ለዛች ምድርም ክርስቶስ ሞቷል። ተናገር። በዚህ ሰዓት ላይ ለኤርትራ ተናገር። ኤላባዬዲያ ሜላባሮዳ ምንናገረው ይሆናል። Brother መቼ ለባዶ ቂም የለም፣ ቂም የለም፣ ጥላቻ የለም፣ መለያየት የለም። ከዚህ በኋላ በቃ። ሞላየት ያዶስ ያልተገመተ ያልተጠበቀ ዤላካቶሲያ በልባችን እንኳን ያልጠበቅነው መልካም ነገር ሆነ በዚህ ጉባኤ ላይ፣ በዚህ በኤርትራና በኢትዮጵያ ጉባኤ ላይ ይህ ሆነ። ያልተጠበቀ ያልተጠበቀ ያልታሰበ ያልታሰበ ትንግርት የሆነ ነገር ለኛ ሆነ፣ ለኛ ሆነ። ማቻላካዶሳዳ ኤላባሮቲያ ኤራባጆላባዲያ ማሱላ ባጋይ ማሱላ ባጋይ ማላጂላ ባሮዳ ሜዴላባዶሲያ ኤላጋዶሳ ኤራባዶሲያ ማዱላባዶስ ሚዲላባዶስ ተናገር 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 ተናገር። ያልገመት ነው፣ ያላሰብነው፣ ፈጽሞ ያልገመት ነው፣ ያላሰብነው። እግዚአብሔር ግን በሁለቱ ሀገር መካከል ያሰበው መልካም ነገር የሚወጣው መልካም ነገር ለምድር ሰላም የሚሆን ለትውልድ ሰላም የሚሆን ሁለቱ ተያይዘው የሚሄዱበት መንገድ ተከፈተ፣ ተከፈተ። ማጂላ ላላላ ማዛዞስ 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 ኤሌቤዜ ኤሌቤ ኮምባጋ ኤሌቤጌ ዞንዶሎ ባጋዳጋዴጋ እጂጋ ጎኳ ማቶካ ማሱዳ ማሱዳ ተናገሩ ተናገሩ። አማየስ አማየስ ማዶ ላባዴያ ማዶ ባየዲካ ተናገሩ ተናገሩ። አሜን። አምናለሁ። በደንብ ይህን ስሙ። ያልገመትነው ያላሰብነው እንግዳ መልካም ነገር እንሰማለን። ያልገመትነው ያላሰብነው እንግዳ መልካም ነገር እንሰማለን። ያልኩትን በደንብ ስማ። እንግዳ መልካም ነገር ምን እንላለን? እንግዳ መልካም ነገር ምን እንላለን?
እንግዳ መልካም ነገር ምን እንላለን? ያልተጠበቀ መልካም ነገር ግን ሆነ። አሁን እንዲህ ሌላ ሰው እንይዛለን። አሁን የምንናገረው ምንድነው? ወንጌል ነው። በዛ ምድር ላይ ምን እንዘራለን? ወንጌል። ወንጌል የሀገር ማደጊያ መንገድ ነው። ደግሜ ወንጌል የሀገር ማደጊያ መንገድ ነው። ስለዚህ አሁን ወንጌልን እንናገራለን በዚህ ሰዓት ላይ እዛ ምድር ላይ የሚሆነው የእግዚአብሔር እሳት ይነሳል ብለን የእግዚአብሔር መንግስት ይነሳል፣ ህልውናው ይታያል። አውራውን በዛ ምድር ላይ በነፃነት ማንም ሰው ማምለክ የሚፈልገውን እንዲያመልክ ምድሪቷ እንድትፈቅድ ተናገር። በዚህ ሰዓት ላይ ተናገር። ማንም ሰው የወደደው ማምለክ እንዲችል በነፃነት መሰብሰብ መጸለይ ይችሉ ዘንድ የነፃነት አምላክ በዛ ምድር ላይ ይህንን ያደርግ ዘንድ አውጅ። በዚህ ሰዓት ላይ ማዳላዶሳ ኤላባዶሳ ለወንጌል ደጇን ከፈተች እያልክ ለወንጌል ደጇን ከፈተች። አውጀው፣ ለወንጌል ደጇን ከፈተች። ማዳጋዶስ ተናገር። አንተ ጋር ነው ያለው። ጨለማ የዘጋውን መክፈት ትችላለህ። ጨለማ የዘጋውን መክፈት ትችላለህ። ጨለማ በአዋጅ የዘጋውን መክፈት ትችላለህ። አዋጅን በአዋጅ የሚሽር መንፈስ አለ። አንተ ጋር ነው ያለው። ዛሬ ይህ ቀንበር ተሰበረ ያል በነፃነት ወንድሞቼ፣ በነፃነት እህቶቼ ያመልካሉ። በዛ ምድር ላይ ክርስቶስን በፍቅር ያሳያሉ። ተናገር። ሳኤል አለውባ ለዛ ምድር መፍትሄ ወጣ። እኔ አንዱ መፍትሄ ሰጪ ነኝ በል። እግዚአብሔር ለመፍትሄ ፈጥሮኛል። እወጣለሁ ወደዛ ምድር። ሜላባዶስ ኤላጋዶሲያ ሜብሮዳሲያ ተናገር ተናገር። የጨለማ አቅምን ስበር። የጨለማ አቅም በዛ ምድር ላይ ያለ የወንጌል ጠር የሆነው ክፉ ሴጣን ነው። ምታው ምታው። በዚህ ሰዓት ላይ አንሳው፣ ከዛ ምድር ላይ አንሳው። ሜብሮስ አማጂና ባዶስ ሜብሮዲያዳላባዶስ ኤስካንዶለባጌደነማ አንሳው አንሳው። በዚህ ሰዓት ላይ ከምድሪቱ ላይ አንሳው። የጨለማ አገዛዝ የሚባል አብቅቷል። ብርሃን የሆነው ክርስቶስ፣ ብርሃን የሆነው ክርስቶስ፣ ብርሃን የሆነው ክርስቶስ ታየ በል። በዛ ቦታ ላይ ታየ። ብርሃን የሆነው ክርስቶስ፣ ብርሃን የሆነው ክርስቶስ ታየ። አማጋዶስ ያዳ ሜላባጆ ለባዶሳ ኤሬቤዴሌያው ሜብሮሱዳ ላባዶ ወጣ በል ወጣ። ይህ ብርሃን ወጣ። አንተ ዝም ብለህ አትያዘው፣ ተናገር። የመቀየር ኃይል አንተ ጋር አለና። ዤላኦብ ሜብሮሱ ዳላባዶ ኤለጋዶ ሲያዳ ማላጆ ላባዲያስ ማሱዳ ላባዴሲ ማሱዳ ላባዴሲ ኤላካይዳ ላኮስ ሜብሮስ ሜብሮስ ማላጂዳዶስ አናጋይዳ አናጋይዳ። ለወንጌል ደጅ ተከፈተ በል። ደጅ ተከፈተ፣ ደጅ ተከፈተ። አውራ፣ እኔ ብርሃን ሆኜ ወጣው በል። በዛ ከተማ ላይ ብርሃን ሆኜ ወጣው። Brother፣ ወንድሞችን ትወክላቸዋለህ፣ እህቶችን ትወክላቸዋለህ። ብርሃን ሆኜ ወጣው በል። የወንጌል ብርሃን ሴትያፕ ሴትያፕ ሹጋላኮፓ ኤላባኤሲ ኤላኤስ ማላኩባ ላዴስ ማላኩባ የዴላደው ማላኩባ ላዴስ ያቦዳ አማጂላ ባዶስ ኢዲለባይ ኤራሱዳ ላባዶ ኤራሱዳ ላባጋይዳ ሜጂ ላሮባ ሜጂ ላቦራ ማግላዶስ ማግላዶስ ኤብሮሲ ዴላባዶስ ኤሬግላዶስ ቢዲለባ ዤነማግሎባ ሜብሮሱ ዳላባዴ ማደግላዶስያ። ምድሪቷ ውስጥ ግባ። በዚህ ሰዓት ምድሪቷ ውስጥ ግባ። ብርሃን ሆነ ስትንቀሳቀስ ተመልከት። በኤርትራ ምድር ላይ ብርሃን ሆነ ስትንቀሳቀስ ተመልከት። ብርሃን ሆነ brother፣ ራእያችን ነውና ግባ ግባ። ራእያችን ነው። የጌታ ቃል በዛ ምድር ሲወጣ ከዛ ምድር የሚነሳ ሰራዊት አለ፣ ትውልድ አለ። ግባ በዚህ ሰዓት ላይ ግባ፣ በዚህ ሰዓት ላይ ሼላቦ ባባይላዶ ኤላው በላየስ ግባ። ትውልዱን ስትቀይረው ግባ። ትውልዱን ስትቀይረው ግባ። ማጋጋይ ኤላቹ ዳላ ሜብሮሱ ዳላባ። ያ ህዝብ ከጥቃት ነፃ ሲወጣ፣ ያ ህዝብ ከክፉ ተጽዕኖ ነፃ ሲወጣ፣ ያ ህዝብ ከክፉ ተጽዕኖ ነፃ ሲወጣ፣ እግዚአብሔር በአንተ ሲጠቀም፣ እግዚአብሔር በአንተ ሲሰራ፣ ተናገር brother። ሼሎባ ሜሎባራዳ ማዶሲ ዲለባይ ማዶሲ ዲለባዶሲ ማዲላጋዶስ። ተናገር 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 ተናገር። ትውልድ ባንተ ሲድን፣ ከማናቸውም ከመናፍስት ተጽዕኖ ነፃ ሲወጣ፣ ከበሽታ ነፃ ሲወጣ፣ ከእውርነት ነፃ ሲወጣ፣ ካለማስተዋል ነፃ ሲወጣ ተናገር። በዚህ ሰዓት ላይ አንተ ከእግዚአብሔር ወገን ሆነ የጨለማውን ወገን ስታነሳ፣ የጨለማው ወገን ሲነሳ፣ ሜዱዳቦዶስ ኤላጂላባዶሳ ሜብሮስ ኤናጋይዴኔማይ ሜብሮስ ሲዲላባዶስ ኤናጋይዲናማሮሲያዳ ሜቦዳላባዶሲያ ኤማላይዴሲዴማኮዲ ዜሎባይዴኔማይ አሩስ ባይዴሌ ባዶ አማዲ ላባዶሳ ተናገር፣ ተናገር። በዚህ ሰዓት ላይ ተናገር። በዚህ ሰዓት እሹ ላባይ በኢየሱስ ስም ተፈጸመ። የተናገርነውን በዓይኖቻችን እናያለን። በዛች ከተማ ላይ የተናገርነውን ማለት ኤርትራ በሚባል ምድር ላይ በሙሉ የተናገርነውን እናያለን። በመንግስቱ ላይ የተናገርነው መልካም ነገር ይፈጸማል። ክፉ ይውደቅ ያልነው በሙሉ ይወድቃል። እኔ በጣም ነው ማምነው፣ ከልቤ ነው የምነግራችሁ። ከኤርትራ የሚነሳ ሰራዊት አለ። በደምብ ስማ። ከኤርትራ የሚነሳ ምን አለ? ዓለም ሁሉ እየሰማ ነው። በዚህ ሰዓት ላይ live ነው እየተላለፈ ያለው። እነግራችኋለሁ። ከኤርትራ የሚነሳ ምን አለ? የሚገርመው ነገር የሚነሳው ሰራዊት ግን የምታስነሳው አንተ ነህ። በደንብ ስማኝ። ከዚህ የሚሄድ አለ ሰራዊት እዛ ይገባል። የሚናገረው ቃል በእነሱ ላይ ህይወትን ይዘራል። እንደ ኃያልና እንደ ብርቱ ሆነው ይወጣሉ። ምድሪቷን ይሸፍናሉ። ኦ በኢየሱስ ስም ምድሪቷን ይሸፍናሉ። ነግሬያለሁ። ልክደው የማልችለው እግዚአብሔር ያሳየኝ ስለ ኤርትራ ምድር አለ። በባህር ላይ ስመጣ ነበር፣ ይጯጯሃሉ። የተደፈነ ግን የታመቀ ኃይል ግን የሆነ በቱቦ ውስጥ ነበር። ሲጨቃጨቁ፣ እርስ በራስ ሲበላሉ፣ ሲጯጯሁ፣ ሲነታረኩ፣ ሰባኪዎች ይሰብካሉ። አንደኛው ሰባኪ አንደኛውን ይጠላዋል። ሸር ሰርቶ ሲጥለው ያለው በቃ ክፋት የሞላበት እርስ በራሳቸው ያለው ምን ላለው ችግሩ ያለው እዚህ ይሄ ቱቦ ውስጥ ነው። እባካችሁ ቱቦውን ቆሻሻ የደፈነውን አንሱላል። ምን ይሉኛል? አይሰሙም። እባካችሁ እጮሃለሁ እጮሃለሁ፣ አይሰሙም። ሄጄ ልክ ቱቦን ማውጣት ስጀምር የሆኑ ወጣቶች መጡና ቆሻሻውን ቶሎ ቶሎ ማውጣት ጀመሩ። ከዛ ዳር ጋር አሁን የኔ ስራ ጨረስኩና ዳር ጋር ቆምኩ። እነሱ ጡንቻም ናቸው፣ ኃያላን ናቸው፣ ያስታውቃሉ፣ ብርቱዎች ናቸው። ከዛ በኋላ ያንን ቆሻሻ እያወጡት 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 በድንገት ፈነዳ። ሲፈነዳ ምን ቢሆን እሳት። ያ እሳት ወደ ኢትዮጵያ ምድር እንደዚህ ሲወርድ አየሁት። ያ እሳት ወደ አረብ ሀገር ሲወጣ አየሁት። ያ እሳት እየቀጠለ ወደ ዓለም ሁሉ ሲሄድ አየሁት። ያ ራእይ ይፈጸማል። እኔ እነግርሃለሁ ይፈጸማል። እናገራለሁ በኢየሱስ ስም። ሰራተኛው አንተ ነህ፣ ተፈጸመ። ሰራተኛው አንተ ነህ፣ ተፈጸመ። ያ ህዝብ ላይ እግዚአብሔር የተናገረው መልካሙ ነገር ይፈጸማል። ስለ ክርስቶስ የተጎዱበት ዘመን በኃይል፣ በፍቅር፣ በሰላም፣ በደስታ ለዓለም ሁሉ ይህንን የክርስቶስን ባንዲራ ይዘው ይወጣሉ። ያ እሳት እጅ ለእጅ አያይዞን ወደሚቀጥለው ብርሃን ይወስደናል። እኔ እናገራለሁ በኢየሱስ ስም ይህ ቃል ተፈጸመ። አዲስ ያልተለመደ እንግዳ ነገር ግን ወጣ ዛሬ። ድጋሚ እላለሁ፣ አዲስ ያልተለመደ እንግዳ ነገር ወጣ። እሱም አሁን ተፈጸመ። እሱም አሁን ተፈጸመ። በኢየሱስ ስም ተፈጸመ። የጌታን ስጋና ደሙን እንወስዳለን። የጌታ ራትን ቤት ውስጥም ያላችሁ በዚህ ሰዓት ላይ በተለያየ ቦታ ያላችሁ ቤታችሁ ውስጥ ያለውን ዳቦ ያዙ። ቪንቶ ካለ በሱ ተጠቀሙ፣ ካልሆነ ውሃም ቢሆን ያዙ። የጌታን ስጋና ደም እንወስዳለን። ቃሉን እናጸነዋለን። አምናለሁ። ዛሬ የያዝነው ስጋ ምድራችንን እና ኤርትራን ይወክላል። ስንወስድ አምናለሁ ለብርሃን የሆነ ነገር ተከፈተ።
በኤርትራ ምድር ላይ ከዚህ በኋላ ክፉ አይንቀሳቀስም። በኢትዮጵያ ምድር ላይ ክፉ ከዚህ በኋላ አይንቀሳቀስም። ምክንያት እንሆንና ኢየሱስም ስጋውን ቆርሶ ሲሰጣቸው ዓይናቸው እንደተከፈተ የሚያምኑትም የማያምኑትም ወደ ማስተዋል መጡ። ወደ ማስተዋል መጡ። አምናለው በኢየሱስ ስም ወደ ማስተዋል መጡ። ይህ ስጋ የምህረት ስጋ ሆነ። ማናቸው በክፉ ልባቸው ያዘነ ሰው በማጣት፣ ቤተሰብ በማጣት፣ እርስ በራስ በነበረው ክፋት በማጣት ያዘነው ዛሬ ተነሳ። ዛሬ ተነሳ። መለያየቱ ዛሬ ተነሳ። ዛሬ ራሳችን እኛ ስንወስድ የኤርትራ ፕሬዝዳንትና የኛ ጠቅላይ ሚኒስትር አይኖቻቸው ተከፈተ። በሚወያዩበት ጊዜ ለህዝቡ የሚሆነውን ነገር አሰቡ። ህዝቡ ወደሚሄድበት መንገድ አብረው ተጓዙ። እግዚአብሔር ወዳቀደው እቅድ ውስጥ ገቡ። Even ከአጀንዳቸው ውጪ የሆነ መልካም ነገር ተስማሙ። መልካም ነገር ተስማሙ። ይህ ቃል በኢየሱስ ስም ዛሬ በእነሱ ላይ ሆነ። ይህ ስጋ ለሁለቱም አይኖቻቸው መከፈት ምልክት ሆነ። ዛሬ ስንወስድ በእምነት እንወስዳለን። ተፈጸመ። ኢየሱስ ጌታ ነው። Brother, I don't know የሆነ ነገር ከአጀንዳ ውጪ ግን መልካም ነገር ተጀመረ። ከአጀንዳ ውጪ እንዲሁ ብቻ በወሬ ተነስቶ ከአጀንዳ ውጪ እንግዳ ነገር ሰማን። እንግዳ ነገር ሰማን፣ ተፈጸመ። ይሄ ጉዳይ እንዲነሳ እኛ ስጋ እንበላለን የክርስቶስን አይናቸው ይነሱ ተከፈተ፣ ተፈጸመ። ደም ነው ለምድር ሁሉ ነውና የፈሰሰው። ከዚህ በኋላ አንድ ሆነን፣ እኛና ኤርትራዊ አንድ ሆነን፣ እኛና ኤርትራዊ አንድ ሆነን። አሮጌው አልፏል። እነሆ ሁሉም አዲስ ሆኗል። በኢየሱስ ስም እነሆ ሁሉም አዲስ ሆኗል። በዚህ ደም መተሳሰር ሆነ። በዚህ ደም መተሳሰር ሆነ። በዚህ ደም መተሳሰር ሆነ። ይህ የኢየሱስ ደም እጅግ በጣም በሚደንቅ ሁኔታ እርስ በራሳችን አዋደደን። እናንተ ሰዎች አንድ ዛፍ ተጠግቶ ሌላኛውን ዛፍ ሲኖር አንደኛው ዛፍ ከአንደኛው ጋር ምን ይሆናል? ስሩን ይሰድና ወደ አንድነት ይገባል። ልክ ያንን ነው ያየው፣ ተፈጸመ። የሚደንቅ ነው። አንድ ዛፍ ተጠግቶ አብሮ ሲኖር ልክ ሲጠጋ ቀስ እያለ ስሩን ምን እያደረገ ይሄዳል? ዛፉ እየተጠጋ ስሩን እየያዘ ይመጣል። ራሱን ጎኑ ያለውን ዛፍ ከዛ በኋላ ሁለቱ ልትለያቸው ምን አትልም። ይህ ታሪክ ተፈጸመ። ይህ ታሪክ ተፈጸመ። በኢየሱስ ክርስቶስ ስም በዚህ ሕዝብ ላይ እንደገናም እዚህ ባለነው ላይ ወደ አንድነት ገባን። ልክ እንደ መጣበቅ ሆነ። የሚለያይ ነገር እንደሌለ ሆነ። ከአንድ ስር መጠጣት ጀመረን። ወደ አንድ ግንድ መምጣት ጀመረን። ይህ ቃል በኢየሱስ ስም ሰራ፣ ተፈጸመ በኢየሱስ ስም አሜን። እንወስዳለን። ይሄ የሚያስተሳስረውን የኢየሱስን ደም።